ይህንን animate ያደረግኩት በ custom animation ነው። So ቀጥታ ወደ ስራው ከመሄዳችን በፊት ስለ animation basics የሆነ ነገር ልንገራችሁ። ይሄ basics የሆነ theory ለ CapCut ብቻ አይደለም የሚሰራው። Premiere ላይ ብትሄዱ፣ After Effect ላይ ብትሄዱ፣ any 3D application ላይ ብትሄዱ፣ video editing ምንም ነገር ላይ ብትሄዱ ይሄ theory አንድ አይነት ነው። So ምንድነው theory ው? So animation ማለት እንቅስቃሴ ነው። So አንድ ነገር እንዲንቀሳቀስ አራት ነገሮች መሟላት አለባቸው። እነዚህ አራት ነገሮች ምንድን ናቸው? እንቅስቃሴውን የሚያደርገው ነገር፣ የሚነሳበት ቦታ፣ የሚያልቅበት ቦታ ወይም እንቅስቃሴውን የሚጨርስበት ቦታ፣ ከዛ እንቅስቃሴውን የጀመረበት ሰዓትና እንቅስቃሴውን የጨረሰበት ሰዓት ናቸው። ለምሳሌ ያህል አንድ መኪና 3 ሰዓት ላይ ከመገናኛ ተነስቶ 4 ሰዓት ላይ ሜክሲኮ ቢደርስ ማለት ነው። So 3 ሰዓት መነሻ ሰዓቱ ነው። ከየት ነው የተነሳው? ከመገናኛ። So 4 ሰዓት ላይ የደረሰበት ሰዓት ማለት ነው። የት ደረሰ? ሜክሲኮ። So እነዚህ አራት information ኖች ማለት ነው ምንም አይነት አኒሜሽን ለመስራት ግዴታ ያስፈልጉናል። መነሻና መድረሻ ማለት ግን position ብቻ ማለት አይደለም። Any property ሊሆን ይችላል። የ property ው መነሻ value እና መጨረሻ value ማለት ነው። ለምሳሌ አንድ ነገር እንዲሽከረከር ከፈለግን የ element ኡ property የሚሆነው rotation ነው። ለምሳሌ 90 ዲግሪ ላይ ከነበረ መነሻ value 90 ዲግሪ ይሆናል። ከዛ ወደ 180 ዲግሪ ከሆነ rotate የሚያደርገው ማለት ነው መድረሻ value ኣችን 180 ዲግሪ ይሆናል ማለት ነው። አራት value ዎች ያስፈልጋሉ ብያችኋለሁ animate ለማድረግ። So እነሱን አራት value ዎች digitally የሚይዝልን ነገር keyframe ይባላል። Animate ለማድረግ በትንሹ ሁለት keyframe ያስፈልገናል። ከአራቱ አስፈላጊ value ዎች ውስጥ ሁለቱን አንዱ keyframe ይይዝልናል፣ ሁለቱን ደግሞ ሌላኛው keyframe ይይዝልናል። ከዚህ በስተጀርባ ያለው technical concept ማለትም በሁለት keyframe ኦች መሀል የሚካሄደው ነገር tweening ይባላል። Tweening ማለት መነሻ value ን እና መድረሻ value ን ስንነግረው በመሀል ማለት ነው ከመነሻ value እስከ መድረሻ value ድረስ ያለውን automatically ራሱ ይሰራልናል። ይሄ process ነው tweening የሚባለው። እነዚህን keyframe ኦች CapCut ላይ ለማስገባት element ኡን select ካደረግነው በኋላ እዚች ጋር የ diamond ምልክት አለች። እሷን ስንነካ plus ምልክት ከሆነ ያላት add keyframe ማለት ነው። Keyframe ላይ ከሆነ ደግሞ timeline ኣችን ያለው minus ትሆናለች። እሷ ማለት ደግሞ ሪሙቭ ኪፍሬም ማለት ነው። Select የተደረገው element ላይ keyframe ሲኖር እንደዚች አይነት የ diamond ምልክት እናገኛለን። እቺ የ diamond ምልክት select የተደረገው element ላይ keyframe እንዳለ የምታሳየን ነገር ነች። እቺ የ diamond ምልክት የ element ኡ መጀመሪያ ላይ እና መጨረሻ ላይ ከሆነች ግማሽ diamond ነው የምትሆነው፣ ሙሉ diamond አትሆንም። ሌላው ነገር እቺ የ diamond ዷ ምልክት color ትቀይራለች። Normally ነጭ ነች። ያለንበት ሰዓት ይሄ ነጩ መስመር ማለት ነው። Keyframe indicator ሯ diamond ዷ ማለት ነው። እሷ ላይ ከሆነ ቀይ ትሆናለች። እሷ ቀይ ስትሆን ላይ insert ያደረጋችሁበትን diamond ምልክቱን ማለት ነው አድና ሪሙቭ ማድረጊያው እሱን ሄዳችሁ ብታዩት plus ሳይሆን minus ነው የሚሆነው። ሶ ኪፍሬም ሪሙቭ ማድረግ ስትፈልጉ ሪሙቭ ማድረግ የፈለግነውን keyframe ነጩ መስመር ጋር time indicator ኡ ማለት ነው እሱ ጋር እንወስዳታለን። ያኔ ቀይ ትሆናለች። ቀይ ከሆነች በኋላ ቅድም add ያደረግንበትን እችን ማለት ነው ሄደን ብናያት minus ሆናለች። So minus ማለት ሪሙቭ ማለት ነው ብያችኋለሁ። So እሷን ብንነካት ኪፍሬሙን ሪሙቭ ያደርገዋል። ሌላው ነገር እንድታስተውሉት የምፈልገው አንድ element ኡ ላይ keyframe ካስገባችሁ በኋላ ማለት ነው ሁለተኛ ሶስተኛ keyframe ማስገባት ስትፈልጉ add ማድረግ የለባችሁም። ሄዳችሁ just property ውን ብትቀይሩት ማለት ነው automatically ራሱ keyframe ያስገባላችኋል። ይህን concept በትክክል ከተረዳችሁት የበርገሩ ፕሮጀክት ላይ ስንመለስ ማለት ነው ሁለቱም በርገሮች እንዴት animate እንዳደረግኳቸው ለማወቅ በጣም ቀላል ነው። Concept ኡ በደንብ እንዲገባችሁ ለምሳሌ የሚሆን አንድ አኒሜሽን እንስራና ከዛ ወደ በርገሩ ፕሮጀክት እንመለሳለን። እሺ፣ ይችኛዋን መኪና እንንዳት። መጀመሪያ size ዟም ልክ አይደለም፣ ቀጥል መነሻ ቦታዋም ልክ አይደለም። ስለዚህ እሱን አስተካክለን እንጀምር። Size ዟን ልቀንሰውና መነሻ ቦታዋን ላስተካክለው። Scale፣ position፣ እነዚህን የመሳሰሉትን ነገሮች እንዲያስታውስልኝ keyframe ላስገባ። So ከዚህ በፊት እንዳልኳችሁ keyframe ለማስገባት የ diamond ምልክቷን መንካት ነው። አሁን እንደምታያት keyframe indicator ኣችን element ኡ ላይ መታለች። ይህ ማለት እዚህ ቦታ ላይ keyframe ገብቷል ማለት ነው። ሌላ አንድ እንድታስተውሉት የምፈልገው ነገር keyframe ሟ የምትገባው ልክ እዚህ ነጩ መስመር time indicator ኡ ላይ ነው። So በዛ መልኩ ነው ሰዓትን የሚመዘግብልን። እሺ፣ አሁን መነሻ ሰዓቱንና መነሻ position ኑን ሰጥተነዋል። So የሚቀጥለው ስራችን ምንድን ነው? መድረሻ position ኑንና መድረሻ ሰዓቱን እንንገረው። So ሰዓቱን ለመንገር እቺ ነጯን time indicator ሯን የምንፈልግበት ሰዓት ላይ መውሰድ ነው። መጀመሪያው keyframe ያለው 0 ላይ ነው። መኪናው አሁን ካለበት position ተነስቶ የሚቀጥለው position ድረስ እስከሚደርስ 4 ሰከንድ ይፍጅበት ካልኩኝ time indicator ኡን 4 ሰከንድ ላይ ወስደዋለሁ ማለት ነው። So የምፈልግበት time ላይ ከወሰድኩኝ በኋላ ሌላ keyframe ማስገባት የለብኝም። እንዳልኳችሁ automatically ነው የሚያስገባው። So መኪናውን move አድርጌ የፈለግኩት ቦታ ላይ ማስቀመጥ ነው። ራሱ automatically keyframe ኡን አስገብቶ data ውን register ያደርግልኛል። So አሁን timeline ኑን move እያደረግን ብናየው animation ኣችን already እየሰራ ነው። Sample animation ኑን ብናየው መኪናዋ እዛ ጋ ሄዳ አትቆምም፣ ዞራ ትመለሳለች። So እሱን ደግሞ እንስራ።
እሺ፣ አሁን ደግሞ ከሁለተኛው keyframe አለፍ አድርጌ መኪናዋ ለመዞር ይፈጅባታል የምለው ሰዓት ላይ ልውሰደው። ከዚያ የታችኛውን menu scroll አድርጌ basic የሚል አለ። Basic ውስጥ rotation አለ። Rotation ውስጥ ገብቼ rotation value ዋን set ላድርገው። እሺ፣ አሁን አኒሜሽኑን ተመልሰን ብናየው መኪናው rotate እያደረገ ነው። መኪና ባለበት position ላይ አይደለም rotate የሚያደርገው፣ እየሄደ ነው rotate የሚያደርገው። So እሱን እናስተካከል። So እሱን ለማስተካከል መጨረሻ ላይ የሰራነው keyframe ላይ እንሂድና መኪናው ሲዞር ይደርስበታል ብለን የምናስበው position ላይ move እናድርገው። አሁን ተመልሰን ብናየው መኪናው በትክክል እየዞረ ነው። መኪናው move ስናደርግ የቆመበት position ልክ መስሎ ካልታየን ማለት ነው፣ አሁንም keyframe ኡ ላይ ሄደን ወደምንፈልግበት position adjust ማድረግ እንችላለን። መጨረሻ ላይ መኪናው የሚዞረውን ደግሞ አኒሜሽን ለመስራት አሁንም ከዚህ በፊት ያየነውን concept ነው የምንጠቀመው። Time indicator ኣችንን መኪናው ሲዞር ይፈጅበታል የምንለውን ያህል ሰዓት ከመጨረሻው keyframe አሳልፈን ልክ እንደ ቅድሙ rotation ኑንና position ኑን እንነግረዋለን። አሁን ተመልሰን ብናየው ከሞላ ጎደል ትክክለኛ የሚመስል የመኪና እንቅስቃሴ ሰርተናል። አሁንም የተሳሳትነው ነገር ካለ ማለት ነው keyframe ኦቹ ላይ እየሄድን adjust ማድረግ እንችላለን። ይሄ ምሳሌ ስለ አኒሜሽን መሰረታዊ ነገሮችን ያስጨበጣችሁ ይመስለኛል። አሁን ወደ ተነሳንበት ፕሮጀክት ወደ በርገሩ እንሂድ። መጨረሻ ላይ ያቆምነው የሁለተኛው በርገር layer የሚጀምርበትን ቦታ አስተካክለን ነው። ከዛው እንቀጥል። አኒሜሽን ለመስራት ሁለት keyframe ግዴታ ያስፈልጋል ብያችኋለሁ፣ በትንሹ ማለት ነው። So እነዚህን keyframe ኦች ሰዓታቸውን ጠብቄ ዝም ብዬ ላስገባቸውና ከዛ በኋላ position ኑን adjust አድርገዋለሁ። እሺ፣ አንደኛውን keyframe መጀመሪያ ላይ ላስገባው፣ 2 ሰከንድ አለፍ ብዬ ደግሞ ሁለተኛውን keyframe ላስገባ። ከዛ በኋላ የመጀመሪያው keyframe ላይ ልመለስና የበርገሩ አኒሜሽን እንዲነሳ የምፈልግበት position ላይ አስተካክዬ ላስቀምጠው። ከላይ ያለው የበርገሩ layer አጭር ስለሆነ ቶሎ ይጠፋል። So እሱን ረዘም ላድርገው። So አሁን ተመልሼ ባየው የሰራሁት አኒሜሽን ትክክል ነው፣ ግን በሁለቱ keyframe ኦች መሀል የ2 ሰከንድ ልዩነት ነው ያለው። ይሄ ደግሞ አኒሜሽንን በጣም slow ያደርገዋል። So አኒሜሽኑ ትንሽ ፈጠን እንዲልልን የ keyframe ኡን position adjust ማድረግ ነበረ normally የሚደረገው በ professional software ኦች ማለት ነው። CapCut ግን professional software ስላልሆነ keyframe ኡን delete አድርጌ እንደገና create ማድረግ አለብኝ። Keyframe ኡን delete ለማድረግ መጀመሪያ time indicator ኤን keyframe ኧ ላይ delete ማድረግ የፈለግኩት keyframe ኧ ላይ ወስዳታለሁ። ያኔ keyframe ኧ ቀይ ትሆናለች። ከዛ በኋላ እችን መንካት ነው፣ delete ያደርገዋል። ከዛ በኋላ time indicator ኤን የፈለግኩበት ቦታ ላይ ወስጄ position ኑን ማስተካከል ነው። ከዛ በኋላ CapCut ራሱ keyframe አስገብቶ አኒሜሽኑን ይሰራልኛል። ሶስተኛውን በርገር ለመስራት ሀሳቡ አንድ አይነት ነው ከ position ለውጥ በስተቀር ከዚህኛው በርገር ሌላ የተለየ ምንም ነገር የለውም። So እናንተ እሱን እንደ practice ቪዲዮን ደጋግማችሁ እያያችሁ ራሳችሁ ስሩት። እንደ reference ከፈለጋችሁት ቪዲዮን ፈጣን በሆነ ሁኔታ እዚህ ጋር አስገብቼላችኋለሁ። ግን layer ኡን duplicate አድርጎ የሁለተኛውን keyframe position መቀየር ነው። በራሳችሁ ብትሞክሩት የተሻለ ነው። ምክንያቱም እውቀታችሁን ትፈትኑበታላችሁ። ካቃታችሁ ደግሞ መለስ እያላችሁ ቪዲዮን እያያችሁ ለመማር በጣም ይጠቅማችኋል። ከዚህ በኋላ text animation ኑ ነው የሚቀረን። እሱን ደግሞ አሁን እንየው። እሺ፣ text ኡን animate ከማድረጋችን በፊት text ኡን ራሱን ማስገባት አለብን። So text ኡን ለማስገባት text ኡ እንዲገባ የምንፈልግበት ቦታ ላይ እንሂድና ከታች text የሚል አለ፣ እሱን እንንካው። ከዛ በኋላ add text የሚል አለ እዚህ ጋር፣ እሱን እንንካው። ከዛ keyboard ኣችንን ወደ አማርኛ ቀይረን ጽሁፉን መጻፍ ነው። በዚሁ አንድ ነገር ላሳያችሁ። CapCut ላይ አማርኛ font ምርጫ የለም። አማርኛ ስትጽፉ በ default በአማርኛ font ኡ ነው የሚያወጣላችሁ። ግን የአማርኛ font download አድርጋችሁ ወደ CapCut import አድርጋችሁ አማርኛ font ኡን መጠቀም ትችላላችሁ። እንደሱ ለማድረግ ከፈለጋችሁበት ቦታ የአማርኛ font ኡን download አድርጉት መጀመሪያ። ከዛ font የሚለውን ትነኩትና ቺን ማለት ነው። ከዛ add font የሚል እዚህ ጋር ይመጣላችኋል። እሱን እንነካዋለን። እሱን ስንነካው browser ኡ ይመጣል። ቅድም download ያደረግነውን font ያለበት folder ውስጥ ሄደን font file ኡን click ማድረግ ነው፣ import ያደርገዋል። ከዛ select ያደረግነው font እንደዚህ ይመጣል። እሱን font click ማድረግ ነው ለመጠቀም። አንድ text selected ሲሆን አራት controller ኦች ይመጣሉ። አንደኛው controller ይሄኛው ማለት ነው፣ scale እና rotate ማለት ነው። ከዛች የስክሪፕቶ ምልክቷ ደግሞ edit ማለት ነች። የጻፍነውን ጽሁፍ ስህተት ካለው ወይም መቀየር ከፈለግን የምንጠቀምበት ነው። ይችኛዋ ደግሞ X ዋ delete ማለት ነች። ያስገባነውን ቴክስት ሪሙቭ ማድረግ ከፈለግን የምንጠቀምበት ነው። ይችኛዋ አራት ማዕዘኗ ደግሞ duplicate ማለት ነች። የጻፍነው ጽሁፍ የተቀመጠበትን ቦታ፣ ከዛ ደግሞ scale ኡን ወይም size ኡን፣ ከዛ ሲቀጥል ደግሞ layer ኡ መታየት የሚጀምርበትን ቦታ እናስተካክልና ወደ አኒሜሽኑ እንሄዳለን። እሺ፣ ለ text ኣችን preset የሆነ አኒሜሽን ለማስገባት መጀመሪያ select እናደርገዋለን። ከዛ በኋላ እታች scroll አድርገን አኒሜሽን የሚል አለ። ከዛ እሱን ስንነካው ከዚህ በፊት እንዳየነው in፣ out እና loop የሚል አለ።
መግቢያ ስለሆነ የፈለግነው in ላይ እንሄድና የፈለግነውን የ text animation አይነት select አድርገን apply ለማድረግ right ቷን እንነካለን። ያስገባነው አኒሜሽን ካልጣመን ለመቀየር ይህንኑ መድገም ነው። እቺ ርችት የምትመስለዋ ነገር ደግሞ sticker ነች። So sticker ደግሞ እንዴት ማስገባት እንደምንችል አንደኛ እዚህ text mode ውስጥ እዚህ ጋር sticker የሚል አለ። ሁለተኛው ደግሞ ምንም ነገር select ሳይደረግ ሲቀር የታችኛው menu scroll አድርገን እዚህ ጋር sticker የሚል አለ። እሺ፣ sticker የሚለውን ስንነካ እንደዚህ አይነት ነገር ይመጣል። ይህ እነዚህ ከላይ የምናያቸው group ኦች ናቸው። So ከ group ኦች ውስጥ scroll አድርገን ችኛዋን እንነካለን። እሱኛው group ውስጥ ከታች የምንፈልገው sticker አለ። እሱን select አድርገን right ቷን መንካት ነው። Sticker ም ልክ እንደሌላው ማለት ነው። Scale rotate እያደረግን adjust ማድረግ እንችላለን የፈለግነውን result ለማግኘት። አሁን ደግሞ ድምፅ እናስገባ። ድምፅ ለማስገባት አሁን text mode ላይ ስለሆነ ያለነው ችኛዋን ቀስቷን እንንካና ወደኋላ እንመለስ። ወደኋላ ከተመለስን በኋላ አውዲዮ የሚል አለ። እሱን እንንካው። አውዲዮ ውስጥ ስንገባ sound የሚል እናገኛለን። So sound ሁለት ነገር ሊያስገባልን ይችላል። የመጀመሪያው እቺ የሰዓት ምልክቷ CapCut ራሱ የሚሰጠንን ሙዚቃዎች ለማስገባት ነው። እኛ ደግሞ ከስልካችን ላይ ማስገባት ከፈለግን ሙዚቃም ሆነ record ያደረግነውን ኦዲዮ ደግሞ እችኛው የ folder ምልክቷን ተጭነን import ማድረግ እንችላለን። ለአሁን የ CapCut ን ሙዚቃ እናስገባ። እዚህ ሙዚቃው ላይ እዚህ ጋር click ካደረግን preview ያሰማናል፣ ሙዚቃው ምን እንደሚመስል ለመስማት ከፈለግን ማለት ነው። ከዛ ለማስገባት ደግሞ ስንፈልግ እቺ plus ምልክቷን ነው የምንነካው። So መርጠን የፈለግነውን ሙዚቃ plus ምልክቷን ስንነካ ወደ ፕሮጀክታችን import ያደርግልናል። እሺ፣ ስለ CapCut የተወሰነ ነገር የተማራችሁ ይመስለኛል። ጥያቄ ወይም አስተያየት ካላችሁ comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።